በአብሮ አደጎቹ ሲነሳ እንዴት ነው የሚል በራሳቸው መንገድ የጻፉትን ወንድማችን ጋዜጠኛና ደራሲ ቻቻ እዚህ መጥቶ ፕሮግራም ያደርጋል። ቀጣይ ከእሳቸው በኋላ የሚኖረው ፕሮግራም አብርሃም ያስተዋውቅልናል።
ከዛ በመቀጠል እንግዲህ መምህር ሰለሞን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የስነ መለኮት ምሩቅ ናቸው። ቃለ እግዚአብሔርን ያሰሙልናል። ከዛ በመቀጠል ደግሞ የሻማ ማብራት ፕሮግራም ይኖረናል። በተቻለ መጠን ሁላችንም እንግዲህ ቁጭ ቁጭ እንድንልና ፕሮግራማችንን በተያዘው ፕሮግራም እንድናጠናቀቅ እንግዲህ በዚህ አጋጣሚ መልእክታችንን እናስተላልፋለን። በድጋሚ እንግዲህ እዚህ መሀላችን ተገኝታችሁ ሀዘኑን ተካፍላችሁ እንዲሁም ደግሞ የወንድማችን የአርቲስት ማዲንጎ አፈወርቅ ቤተሰቦች መሀላችን አሉ፣ ወዳጆቹ፣ ጓደኞቹ፣ የሙያ አጋሮቹም እዚህ መሀላችን አሉና ሀዘን በገጠመን ጊዜ በሀገር ውስጥም ከሀገር ውጭም ሆናችሁ ሀዘኑን ተሰምቷችሁ እንዲሁ መልእክት ያስተላለፋችሁ ከሀዘኑ ጎን የነበራችሁ ሁሉ ክብረት ይስጥልን፣ እግዚአብሔር ያክብርልን። እሱንም ነፍሱን በአጸደ ገነት እንዲያሳርፍልን እግዚአብሔርን እንማጸናለን። በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን።
እሺ አብርሃም እጅግ እናመሰግናለን። እንግዲህ አርቲስት ጋዜጠኛና ደራሲ ቻቻ ወደዚህ መጥተህ የህይወት ታሪኩን እንድታነብልን እየጠየቅን በነገው ዕለት እንግዲህ በተለይ ደግሞ በባህር ዳር ከተማና በትውልድ አገሩ ደብረ ታቦር እጅግ በጣም ለክብሩ የሚመጥን ትልቅ ፕሮግራም ተዘጋጅቷል። የሙያ አጋሮቹ ከ60 በላይ የሚሆኑ ወዳጅ ጓደኞቹ እዚህ እንግዲህ ከአዲስ አበባ መነሻቸውን አድርገው ባህር ዳር ተገኝተው ለወንድማቸው ያላቸውን ክብር ይገልጻሉና አሁንም ደግሞ በሀዘኑ ከቤተሰቡ ሁሉም የእነሱም ሀዘን ሀዘን እንዳለ ሆኖ ግን ቤተሰቡን ለማጽናናት የሁሉ ላደረጉ ወዳጅ ጓደኞቹ በተለይ ደግሞ ለሙያ አጋሮቹ በአጠቃላይ እጅግ እጅግ በጣም ማክበር ይፈልጋሉ። ያሬድም በዚህ አጋጣሚ መልእክት አስተላልፍልን ብለዋል። በቀጣይም የሚኖር መርሃ ግብር ላይ እንግዲህ ቤተሰቡ የሚያዘጋጀው የምስጋና መርሃ ግብር በቀጣይ የሚኖረውን ይሆናል። እንግዲህ መድረኩን ለአርቲስት ጋዜጠኛ ደራሲ ቻቻ ለቃለሁ።
እንዴት አመቻችሁ? እንዲህ አይነት የላቀ ታሪክ የሰሩ ጀግኖችን የህይወት ታሪክ ማንበብ ትንሽ ቢያምም ማዲንጎ ለእኔ ወንድሜም ጓደኛዬም ነውና ትንሽ ስሜቴን ተቆጣጥሬ ለማንበብ እሞክራለሁ። ይህን ጽሁፍ የኦሎምፒያና የመስቀል ፍላወር አብሮ አደጎች ጋር በመተባበር የተዘጋጀ ነው። እሱን ቀጥታ አነበዋለሁ። የአብሮ አደግ ትዝታዎች። በ1970 ዓመተ ምህረት በወርሃ ሚያዝያ ወሩ በገባ በ10ኛው ቀን በቀድሞዋ የጎንደር ክፍለ ሀገር በአሁኗ የጎንደር ከተማ አዘዞ ይኖሩ የነበሩት የአቶ አፈወርቅ መንግስቱና የወይዘሮ ሀገርሽ ዋሴ መኖሪያ ቤት በወዳጅ ዘመድ እልልታ ደምቋል። ለወትሮው እልልታ ተለያይቶት የማያውቀው በዚህ ቤተሰብ ውስጥ የተሰማው የእልልታ ድምፅ ከወትሮው ለየት የሚያደርገው በመሳሪያዊ ድምፅም ጭምር የታጀበ መሆኑ ሲሆን የዚህ ምክንያት የወይዘሮ ሀገርሽ ዋሴ ወንድ ልጅ ከነቃጭሉ መገላገላቸው ነበር። ስምን መልአክ ያወጣዋል እንዲሉ ቤተሰቦቹ ተባኔ ያሉት ሕፃን ለቤተሰቡ ተባን ለጥበብም አፉን ወርቅ አድርጎ በ9 ዓመቱ በመድረክ ተከሰተ። ነገር ግን ምናልባትም 18 ዓመት ሲሞላው እንደ ማንኛውም የአካባቢው ታዳጊ ራሱን ችሎ ከቤተሰቡ ይወጣል እንጂ ቀዬውን ለቆ ከመዲናቱ አዲስ አበባ መስቀል ፍላወር ይከሰታል ብሎ ያሰበም ያለመም አልነበረም። ከአዘዞ እስከ መስቀል ፍላወር። በኢትዮጵያ ዘመን አቆጣጠር 1988 ዓ.ም ከዕለታት በአንዱ ቀን ከመስቀል ፍላወር ደላሎች አንዱ ለወንደላጤ የምትሆን አነስ ያለች አንድ ክፍል ቤት ከሚፈልግ ቀጠን ጠቆር ካለ እንግዳ ወጣት ጋር እያወራ ነው ማዲንጎ አፈወርቅ። ሆኖም ደላላው አንድ ባለ አንድ ክፍል ትንሽ ቤት ከሚፈልግ ኮሳሳ ወጣት ጋር እንጂ በ9 ዓመቱ ማይክ ጨብጦ በ17ኛ ክፍለ ጦር የሙዚቃ ቡድን በኩል አቆራርጦ የሀገሪቱን የኪነ ጥበብ የዝና ማማ ለመጨበጥ እየተንደረደረ ያለውን የሚያውቅበት አንዳች መለኮታዊ ጥበብ አልነበረውምና እዚሁ 35 ከሆኑ ሞሲ ሆቴል ጀርባ እነ በእምነት ግቢ ለወንድ ላጤ የምትሆን አንድ ጠበብ ያለች ክፍል ቤት አገኘለት። ማዲንጎ 35 እነ ማቴዎስ ዘርጋው ቤት ገብቶ ከባለቤቱ ሮዚ ጋር ትዳር መስርቶ ዲቦራን እስኪያፈሩ ድረስ ከዚሁ ከመጀመሪያው ቤት አልለቀቀም ነበር። እያደር እንደ ቤተሰቡ ቁጥር የእውቅና አድማሱ እየሰፋ የመጣው ማዲንጎ ለቤተሰቡም ለእውቅናውም የሚመጥን ቤት ሲያስፈልገውም ከዚሁ መስቀል ፍላወር ለመራቅ አልፈለገም። 34 ቀበሌ ፈንጂ አምካኝ ጀርባ ከሚገኙ ግቢዎች አንዱን በመከራየት የራሱን ቤት ሰርቶ እስከወጣ ድረስ ኖሯል። እዚሁ መስቀል ፍላወር። ድምፃዊነትና መስቀል ፍላወር። ገና 9 ዓመት ዕድሜው ማይክ የጨበጠው ማዲንጎ ከመኖሪያነት ባሻገር ድምፁን የገራው፣ ብቃቱን ያጎለበተውና በርካታ አድናቂዎችን የሚያፈራው እዚሁ መስቀል ፍላወር ነበር። በላፎንቴን ክለብ የጀመረው ማዲንጎ በሮያል ፓላስ፣ በኦሪዮን፣ በሶስና ቤት፣ በግሬት በርገር፣ በራስማታስ፣ በትሮፒካ፣ በጋዜቦና ጋብቻውን በፈጸምበት በአናቱ ተሰምቶ የማይጠገብና የጆሮ ምግብ የሆነ ተስረቅራቂ ድምፁን ለአድናቂዎቹ አሰምቷል፣ ተቀኝቷል፣ አዚሟል። ማዲንጎና መስቀል ፍላወር፣ መስቀል ፍላወርና ማዲንጎ አፈወርቅ አልተነጣጠሉም፣ ወደፊትም አይነጣጠሉም። ማዲንጎና ቤተሰቡ። ማዲንጎ የዕድሜውን ወርቃማ የወጣትነት ጊዜ ያሳለፈበት መስቀል ፍላወር በርካታ ወዳጅ ያፈራበት፣ ሙያውን ያጎለበተበት ከመሆኑ ባሻገር እህቱ ትዕግስት አፈወርቅና ወንድሙ ያሬድ አፈወርቅም መኖሪያና የሙያ ስፍራ ነበር። ማዲንጎ በመስቀል ፍላወር ቤተሰብ አፍርቷል፣ ሙያውን አሳድጓል፣ ወዳጅ አበርክቷል፣ ወልዷል፣ ከብዷል። ባጭሩ ማዲንጎ ለእኛ ለመስቀል ፍላወር ቤተሰቦች እጅግ በጣም የምንወደው የራሳችን የአካባቢያችን ቤተሰብ አካል አድርገን የምናየው ነው። ሃይማኖተኛው ማዲንጎ። ማዲንጎ ለረጅም ዓመታት በኖረበት 35 በምትገኘው በዚህች ታሪካዊ 35 ሜዳ በሚከበረው የጥምቀት በዓል በድምፁ ዘምሮ፣ በእጆቹ አሸብሽቦ፣ በገንዘቡ ምንጣፍ ገዝቶ ታቦታትን አስገብቶ ሸኝቷል። ለጋሱ ማዲንጎ። መስጠት የሚለው ቃል በአካል ሲገለጥ ማዲንጎ፣ ማዲንጎ፣ ማዲንጎ ነው። ማዲንጎ ከዚች ዓለም እስኪለይ ድረስ ለተቸገረ ኪሱን፣ ለኪነ ጥበብ ራሱን አሳልፎ የሰጠ ድንቅ የኪነ ጥበብ ባለሙያ ነው። ነፍስ ይማር። እንወድሃለን፣ አንረሳህም። ከጀርባ አንድ ሁለት ስንኝ ዝም ብዬ ቋጠርኳትን ላንብብላችሁ። በጊዜ ፍርጃ ቃል ሐሳብ አይሞኝም፣ በልክነት ጠጋ ዘመን አይዳኝም፣ በክብሩ እንጂ የሰው ልጅ ሕይወት አይገኝም። አመሰግናለሁ።
እሺ፣ ቻቻን እጅግ እናመሰግናለን። እንግዲህ በቀጣይ መርሃ ግብር በሚኖረን ፕሮግራም ከማድረጋችን በፊት እሺ፣ የሺ ወንድም ርዝቄን ወደዚህ ጋብዤ እንዲህ ሳያስበው የልቡን ስለ ማዲንጎ እንዲያወራ ጓደኞቹ በነገሩኝ መሰረት የሺ ስለ ማዲንጎ እንዲል መድረኩን ለሱ ለቃለሁ።
የፍቅር ስለምንወደው ይህ ሁሉ አብረን ያደግን ስለሆንን ይህንን ዝግጅት እነሚላ ከኦሎምፒያ እስከ መስቀል ፍላወር ሁላችንም በቃ ቤተሰቡን አይተን ከልባችን መጽናናት እንዲመኙ በቃ እንደምንወዳቸው እንዲያውቁ አብረን ስላደግን ፍቅራችንም ለየት ያለ ስለሆነ 5 ብር 10 ብር ብለን ነው ያደግን። ለዛ ነው የሁሉ አብሮ አደጋችን የመጣውና ለዚህ ሁሉ ነገር ቤተሰቡ እንዲወደን እኛ ስለምንወዳቸው እንዲያውቁ ሀዘናችንን ብቻ ነው የመጣነው። እንወዳቸዋለን። አይዟችሁ፣ የእናንተ ሀዘን የኛ ሀዘን ነው። ወንድማችን ነው ማዲንጎ ማርያም በጣም ነው የምንወደው። ሁሉም እዚህ ያለውም አርቲስት ምናምን አብሮን ያደገው የተለየም የለም። ስለዚህ እንወደዋለን።
እሺ፣ የሺን እጅግ በጣም አመሰግናለሁ። እኔም
ደረስንበት ማዲም ከኛ ሳይለይ ትዕግስትም እህቱ አብራን ነበረች። በዛ ጊዜ አብረን ነው ያደግነው። ኦሎምፒያ የኔም ሰፈር ነው። እውነት ለመናገር የኦሎምፒያ ሰፈር ልጆች በጣም በጣም ጥሩ ናቸው ከልብ እና ማዲ ልደታንና ኦሎምፒያን በታሪክ ውስጥ አይረሳውም፣ እኔም እንደኔ። ስለዚህ ለዛሬው ቀን እሱን አስባችሁ፣ ማዲዬን አስባችሁ ይህንን የሻማ ማብራት ፕሮግራም ላደረጋችሁት ሁሉ ለኦሎምፒያ ለመስቀል ፍላወር ልጆች ከልብ ከልብ እናመሰግናለን። እግዚአብሔር ያክብርልን። የማዲን የወንድሜን ነፍስ ይማር። እግዚአብሔር ኢትዮጵያን ይባርክ።
እሺ፣ እንግዲህ ማዲ እንግዲህ ሲወራ ብርሃኑ፣ ብርሃኑ ሲወራ እንግዲህ ሮባ አለ። ሮባ መጥቶ በተለይ የኦሎምፒያን እንግዲህ የመጀመሪያውን የሙዚቃ ቤታቸውን ታሪክ ጀምሮ እዚህ የነበረውን መስቀል ፍላወር አሁንም እንደ ቤታቸው እንደ ሁል ጊዜ የሚያስቡትን ኦሎምፒያን መስቀል ፍላወርን አንስቶ ሮባ ደግሞ መጥቶ መልእክት አሁንም እንዲያስተላልፍልና በቀጥታ ወደ ሃይማኖት አባት መምህር እንግዲህ እሱም ደግሞ አብርሃም ግዛ የሚችልን ታሪክ አምጥታችሁ እንድታካፍሉንም ጭምር መልእክትን አስተላልፋለሁ።
እንደምን አመሻ።